የሚሊሻና የአድማ ብተና አባላቱ በቃን ብለዋል። በአማራ ሕዝብ ላይ የታወጀውን ሞትና መከራን ለመመከት ከወንድሞቻቸው ጋር ተሰልፈው ለመዋጋትም ቁርጠኛ መሆናቸውን ነው የሚሊሻና የአድማ ብተና አባላቱ ያሳወቁትም። አገዛዙ በህዝባቸው ላይ ለሚፈጽመው የዘር ማጥፋት ተባባሪ በመሆን እያገለገሉ የነበሩት የሚሊሻና የአድማ ብተና አባላቱም ከህዝባቸው ጋር ሆድና ጀርባ ሆነው በሚያገለግሉት አገዛዝም አመኔታና ክብር አጥተው የውሻ ሞት ሲሞቱ መክረማቸው ይታወቃል። አሁን ላይ ግን ሴራውን ተረድተናል፣ የተደቀነብንን የህልውና አደጋ በውል ተገንዝበናል፣ ከወንድሞቻችን ጎን እንቆማለን በሚል ከነሙሉ ትጥቃቸው ከስምሪት ቀጠናቸው በመጥፋት ፋኖን በገፍ እየተቀላቀሉ ይገኛሉ። ፋኖን ከተቀላቀሉት የሚሊሻና የአድማ ብተና አባላት መካከልም በሀገር መከላከያ ስም ያለው ወታደር ኦሮሚያ ክልልን ሀገር የማድረግ ተልዕኮ ያለው መሆኑን አብረን በቆየንባቸው ጊዜያቶች ተገንዝበናል ሲሉ ተናግረዋል። አማራንና ሌሎች ብሔር ብሔረሰቦችን መበተንና ማጥፋት፣ ክልሉን ማፈራረስ፣ በዚህ ፍርስራሽ ውስጥ ደግሞ ኦሮሚያ የምትባል ሀገርን መገንባት ቀዳሚ ዓላማው መሆኑን አውቀናል ነው ያሉት የሚሊሻና የአድማ ብተና አባላቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? የሚሊሻና የአድማ ብተና አባላቱ ከመረብ ሚዲያ ጋር ያደረጉትን ቆይታ በተንቀሳቃሽ ምስል አስደግፈን መረጃውን በትንታኔ መልክ ይዘንላችሁ ቀርበናል። አብራችሁን ቆዩ።
የአሁኑ የኢትዮጵያ የመከላከያ ሰራዊት ዓላማው ኦሮሚያ የሚባል መንግስት መመስረት ነው። ኦሮሚያ የምትባል መንግስት መመስረት፣ አማራ መበተን፣ አማራ ሲበተን፣ ኦርቶዶክስ ስትበተን፣ ነባሩ እስልምና ሲበተን፣ በገንዘብም ሆነ በተለያየ ነገር ማሽመርመር።
በሀገር መከላከያ ስም ያለው ወታደር ኦሮሚያ ክልልን ሀገር የማድረግ ተልዕኮ ያለው መሆኑን አብረን በቆየንባቸው ጊዜያቶች ተገንዝበናል ሲሉ ፋኖን የተቀላቀሉ የሚሊሻ አባላት ተናገሩ። አማራንና ሌሎች ብሔር ብሔረሰቦችን መበተንና ማፈራረስ፣ በዚህ ፍርስራሽ ውስጥ ደግሞ ኦሮሚያ የምትባል ሀገርን መገንባት ቀዳሚ ዓላማው መሆኑን አውቀናል ነው ያሉት የሚሊሻ አባላቱም። ገዢው የብልጽግና ቡድን በአማራ ሕዝብ ላይ ግልጽ የሆነ ጦርነት በማወጅ ከምድር ኃይል እስከ አየር ኃይልና ባህር ኃይል ድረስ ያለውን ጦር ይዞ ውጊያ ከጀመረ ድፍን 2 ዓመታትን አልፎታል። ፕሮፌሰር አስራት ወልደየስ በአንድ ወቅት የአማራ ጠላቱ ሆዳሙ አማራ ነው ማለታቸው ይታወቃል። ዛሬም በእኛ ዘመን ጦርነት ታውጆበት ህልውናውን ለማስከበር በዱር በገደሉ የሚዋደቁ የአማራ ሕዝብ በገንዘብ የተገዙ በሆዳቸው የወደቁ ጥቁር አማራዎች ለጠላት መንገድ በመምራትና አቅጣጫ በመጠቆም እየሰሩ የሚገኙ ጥቂቶች እንዳሉ ሙን ነው። በተሳሳተ ፕሮፓጋንዳ ተነሳስተውና በገንዘብ ተታለው ለጠላት ተባባሪ ሆነው የነበሩት እነዚህ የሚሊሻና የአድማ ብተና አባላት የኋላ የኋላም ነገሩ ገብቷቸው ፋኖን እየተቀላቀሉ ነው። ከእነዚህ መካከል የሆኑት በአምባሰል ውጫሌ ዙሪያ የሚሊሻ ስልጠና ወስደው ታጥቀው ለጠላት እያገለገሉ የነበሩት በርካታ የሚሊሻ አባላት ከዚህ ቀደም ተሰማርተውበት በነበረው ድርጊት ተጸጽተው ከነሙሉ ትጥቃቸው ፋኖን ተቀላቅለዋል። ከነሙሉ ትጥቃቸው ፋኖን ከተቀላቀሉት የሚሊሻ አባላት መካከል አንዱ የሆኑት አቶ አሰፋ ተገኘ ከመረብ ሚዲያ ጋር በነበራቸው ቆይታ በግብርና ስራ ላይ እንዳለው ነው ተገድጄ ሚሊሻ እንድቀላቀል የተደረግኩት ያሉ ሲሆን ስልጠናውን ወስጄ ትጥቅ ከተቀበልኩ በኋላ በህዝቤ ላይ ጥቃት አልፈጽምም በሚል ወደ ፋኖ ተቀላቅያለሁ ብለዋል።
እዚህ እርሻ እያለማሁ እያለሁ ሀገሬ ላይ አድማ በታኝ ትሆናለህ ብለው ውጫሌ ና ብለው ታጥቄ ነበር። ከዛም ትጥቄን ይዤ 8 ቀን ባልሞላ ወደ ሀገሬ ተመልሻለሁ። ያውም የተመለስኩበትም አንጻሩ ጉዳይ የአማራ ሕዝብ እየታረደና እየተገደለ በደቡብ በሰሜን አብይ አህመድ አሊ ኑ ታጠቁ እያለ አማራን ያስታጥቃል፣ እስበሳችን ላይ ያባላ። ስለዚህ እኔ ነገሩ ስለገባኝ ትቼው ወደ ፋኖ ተቀላቅያለሁ።
አሁን ፋኖ ጋር ነው ያሉት።
አሁን ፋኖ ጋር ነው። አሁን ፋኖ ጋር ነው ያለው። አሁንም መሰል ጓደኞቼን ኑ እያልኩ ነው ወደ አማራ ነጻነት ግንባር እንዲቀላቀል። በቃ ይሄ ነው አላማዬ።
የሚሊሻ አባል የነበሩት አቶ አሰፋ በሀገር መከላከያ ስም ያለው ወታደር ኦሮሚያ ክልልን ሀገር የማድረግ ተልዕኮ ያለው መሆኑን አብሬ በቆየውባቸው ጊዜያቶች ተገንዝቤያለሁ ሲሉ ተናግረዋል። አቶ አሰፋ አክለውም አማራንና ሌሎች ብሔር ብሔረሰቦችን መበተንና ማፈራረስ፣ በዚህ ፍርስራሽ ውስጥ ደግሞ ኦሮሚያ የምትባል ሀገርን መገንባት ቀዳሚ ዓላማው መሆኑን በማስረጃ ጭምር ደርሼበታለሁ ብለዋል።
የአሁኑ የኢትዮጵያ የመከላከያ ሰራዊት ዓላማው ኦሮሚያ የሚባል መንግስት መመስረት ነው። መመስረት ነው።
የአሁኑ የመከላከያ ሰራዊት OLF ኦሮሞ ነጻነት ግንባር አለበት። ስለዚህ ታላቋን ኦሮሚያ ለመገንባትና የመሬት ቅርምት እንጂ የያዘው ለኢትዮጵያ አንድነት ምንም ሀሳብ የለውም። የሚማረው የራሱ የሚስጥረኞች አሉት። ራሱ ኦነግ OLF ተድሮም ከሌንጮ ለታ ጀምሮ ያለ ታሪክ ኦሮሞ ነፃ ለማውጣት ኦሮሚያ የምትባል መንግስት መመስረት፣ አማራ መበተን፣ አማራ ሲበተን፣ ኦርቶዶክስ ስትበተን፣ ነባሩ እስልምና ሲበተን በገንዘብም ሆነ በተለያየ ነገር ማሽመርመር ሌላ ነገር።
አሁን ያለው መከላከያ ሰራዊት የአማራን ሕዝብ በጠላትነት እንዲፈርጅ ተደርጎ የተቀረጸ ነው የሚሉት አቶ አሰፋም በአጼ ምኒልክ ዘመነ መንግስት ታርደሃል፣ ተገድለሃል የሚል ስሁት ታሪክ እየተነገረው ነው ወታደራዊ ስልጠና የወሰደው ብለዋል።
አማራ በድሎሃል ይሉታል። ድሮ በአፄዎቹ ጊዜ ታርደሃል ብለዋል። ግን አፄ ምኒልክ ለኦሮሞ ባለውለታ ናቸው። ምኒልክ ኢትዮጵያውያን ሁሉ አንድ ነው ተዋቸው ነው ያሉት።
ይህንን በአማራ ጥላቻ የሰከረ መከላከያ ሰራዊትን በክልል ውስጥ ገብቶ እንደፈለገ እንዲጨፈጭፍ የፈቀዱለት ደግሞ በስም አማራ የተቀመጡ የእነሱ ወንበርና ጥቅማጥቅም አይጓደል እንጂ በአንድ ጀንበር ሚሊዮን አማራ ቢያልቅ ደንታ የሌላቸው የብአዴን ወይንም የአዴፓ ሰዎች ናቸው ሲሉ ፋኖን የተቀላቀሉት የሚሊሻ አባሉ ተናግረዋል። ይህ በቀድሞ ስሙ ብአዴን የአሁኑ የብልጽግና ፓርቲ የአማራ ክልል ቅርንጫፍ አመራሮች አማራ እርስ በርሱ ተከፋፍሎ እንዲጨረስና እንዲተላለቅ አበክረው እየሰሩ ነው ሲሉ ተናግረዋል።
ለአማራ ምንም ደንታ የሚሰጥ የለም። ከኛ ውስጥ ያሉ ሆዳሞች ደግሞ ዝም ብሎ የዕለት ደመወዛቸውን እኛን መባያ አድርገው አማራ ማስጨረስ ምበል ይብን ብአዴንም ሆነ ብልጽግና የሚባሉት በቃ እኛን አማራ ቢጠፋም ጉዳያቸው አይደለም፣ ኪሳቸው ተዳበረ። በቃ ይሄ ነው ዓላማቸው። ዞር ብሎ አያስቡ። ነገ እንደሚሞት አያውቅም። ሰው 1000 ዓመት አይኖርም። ታሪክ ሰርቶ ቢሞት ግን ክርስቶስን መድኃኔዓለም የሚወደዋል። ሁሉም በሀቁ ቢኖር እንደ ኢትዮጵያዊነት ይሄን ነው።
አሁን ላይ አብዛኛው የሚሊሻ አባል የመተላለቅ ሴራው ገብቶታል። በዚህም በገፍ እየከዳ እየጠፋ ነው ያሉት አቶ አሰፋም የቀሩትም በአገዛዙ በኩል በጥርጣሬ የሚታዩ በመሆናቸው ቀንና ሰዓት ብቻ የሚጠብቁ ናቸው ሲሉ ተናግረዋል።
አይ እዚያ ያለ ሚኒሻ እንዲሁ ከገጠር ገበሬ ሚኒሻ ፊትም በወያኔ ባንዳ ነው ሲያገለግል የነበረ ነው። ያለ ስራ ለመባይ አድርጎ ህዝቡን ሲያሰቃይ የኖረ ነው። አሁንም ያ ጥቅማ ጥቅም እንዳይቀርበት ብልጽግና ጋር ልጥፍ ብሎ ምንም እውቀትና ብቃት የሌለው ነው። ሁለት ልባ ነው የሆነ። ሁለት ልባ የሆነው ምንድን ነው? አማራ ያልገፋ እንዲሁ ቤት ንብረቴን ትቼ ደሞዜን ትቼ ልጆችን በምን አሳድራለሁ የሚል እኔ እኮ ሳያቸው ሁኔታው ሁሉ ነር ስላቸው ይሄን መልስ ነው። ፋኖ ተገፋ፣ እኛም ሁላችን ገቢ ነን አማራ ነን ብለዋል።
የአማራ ህዝብ ወደ ትግል እንዲወጣ ያደረገው ራሱ የአገዛዝ ስርዓቱ ነው የሚሉት የቀድሞ የሚሊሻ አባሉ አቶ አሰፋ ተገኝም የአገዛዙ ሰዎች በህዝቡ መስዋዕትነት ስልጣናቸውን ካስጠበቁ በኋላ ገፉት። ይባስ ብሎ ማንነት ተኮር ጥቃት ይፈጽሙበት ጀመር። ህዝቡም አትግደሉኝ፣ አታፈናቅሉኝ ብሎ ሲነሳ ተዘባበቱበት። በዚህም ነፍጥ አንስቶ በረሃ ለመውረድ በቅቷል ብለዋል።
አማራ ህዝብ ለዚህ ትግል ያበቃውም ዋናው ራሱ አብይ። አዎ አብይ ሙሴ ነው ብለን ነበረ። በእርግጥ ግን በኋላ አብይ ጥርሱ በሆዱ ነው አለን እያልን ከዳን፣ ተጨዋታ ውጭ አረገ። ምሁራኖቻችንን እንዲናሳምነው ጽጌ ያለ ገደለ። ታዲያ እኛን የገበያ ድንጋይ አረገ። በእርግጫ በጥፊ እያለ አማራን ለመጨቆን የተደረገ ሴራ ነው።
የአማራ ህዝብ ሀገር መስራች፣ ፍርድ አዋቂና ግፍን ተጸያፊ ነው። ግፍና መከራ አይደለም በራሱ በሌሎች ሲፈጸምም ቀድሞ የሚቃወመው የአማራ ህዝብ ነው ያሉት አቶ አሰፋም ዛሬም ግፈኞችን ተጸይፎ ፍትህ ርትዕ ለማስፈን በዱር በገደሉ እየተዋደቀ ነው ብለዋል። የቀድሞ የሚሊሻ አባል አቶ አሰፋ ተገኘ ህዝብን በጠላትነት ፈርጆ ሊያጠፋ የመጣን ሀገርን አፍርሶ በፍርስራሹ ላይ ኦሮሚያ የምትባል ሀገርን የመመስረት ተልዕኮ ያለው በሀገር መከላከያ ሰራዊት ስም የሚንቀሳቀሰው ጽንፈኛ ቡድን የከፈተውን ጥቃት ለመመከት መታገል መታደልም ጭምር ነው ያሉ ሲሆን ሌሎችም በዚህ ህልውና ትግል ተሳትፈው ደማቅ የታሪክ አሻራ እንዲጽፉ ጥሪ አቅርበዋል።
አሁን እኛ ፋኖ የታገለበት ዓላማ ያው የአማራ ህዝብ ሲበደል፣ አማራ ሲከፋውና ሲብሰው፣ ፋኖ ማለት አማራ ብሔር ማለት የአማራ ህዝብ ሲጨቆን የሚነሳ ነው እንጂ ፋኖ እና የኢትዮጵያ ህዝብ ሲጨቆን አልፎ ተርፎም የአፍሪካ ህዝብ ሲጨቆን አለኝታ ነው። ኢትዮጵያ የአፍሪካ እናት ናት። የአፍሪካ እናት እንደመሆኗ መጠን የአማራ ተቆርቋሪ ነው፣ ይነሳል። በራሱም ላይ ሲደርስበት ይነሳል። አሁን ግፉ ሲበዛበት ተነሳ። ምን ያርግ ተዚህ በላይ? እና በነበረው ስርዓት፣ በወያኔ ህወሓት ስርዓት፣ በወያኔ ብአዴን ስርዓት መባያ አድርገው አንዳንድ የገዛ ወንድሞቻችን ሲጨቁኑን ሲረግጡን ስለኖሩ በደሉ ስለበዛብን እንደዚህ ያለ እድል ሲከፈት እኛ የአማራ ነጻነት ግንባር ፋኖ ጋር ተቀላቅለናል። እና ስለዚህ እንዲህ ያለ ለትግራይ ሕዝብም ሆነ ለኢትዮጵያ ሕዝብ ውለታ የከፈለውን አማራ ለመጨረስ የመጣ ኃይል ለመዋጋት ወደ ፋኖ ተቀላቅያለሁ። አሁንም እዋጋለሁ።
የተከበራችሁ አድማጭ ተመልካቾቻችን ለሰዓቱ ያዝናቸው መረጃዎቻችን እነዚህ መስሎ ነበረ። የሚሊሻ አባሉ አቶ አሰፋ ተገኘ መንገሻ ከመረብ ሚዲያ ጋር ያደረጉትን ሙሉ ቆይታም ከቀናት በፊት ወደ እናንተ አደርሰን ነበረ። ምናልባት ካላያችሁት ሙሉውን በድጋሚ ወደ እናንተ እናደርሳለን። አብራችሁን ቆዩ።
የአሁኑ የኢትዮጵያ የመከላከያ ሰራዊት ዓላማው ኦሮሚያ የሚባል መንግስት መመስረት ነው። ታላቋን ኦሮሚያ ለመገንባትና የመሬት ቅርምት እንጂ የያዘው ለኢትዮጵያ አንድነት ምንም ሀሳብ የለውም። OLF ተድሮም ከሌንጮ ለታ ጀምሮ ያለ ታሪክ ኦሮሚያ የምትባል መንግስት መመስረት፣ አማራ መበተን፣ አማራ ሲበተን ኦርቶዶክስ ስትበተን፣ ነባሩ እስልምና ሲበተን፣ ግን ክርስቶስ እንደ ያላደለው አምላክ ይኸው እንግዲህ ፋኖ ተፈጠረልን። እግዚአብሔር ይመስገን። እርሻ እያለማሁ እያለሁ ሀገሬ ላይ አድማ በታኝ ትሆናለህ ብለው ውጫሌ እና ብለው ታጥቄ ነበር። እስበሳችን ላይ አባላ። ስለዚህ እኔ ነገሩ ስለገባኝ ትቼው ወደ ፋኖ ተቀላቅያለሁ። ምበል ይብን ብአዴንም ሆነ ብልጽግና የሚባሉት በቃ እኛን አማራ ቢጠፋም ጉዳያቸው አይደለም፣ ኪሳቸው ተዳበረ። በቃ ይሄ ነው ዓላማቸው። ዞር ብለው ያስቡ። ነገ እንደሚሞት አያውቀውም። ሰው 1000 ዓመት አይኖርም። ታሪክ ሰርቶ ቢሞት ግን ክርስቶስን መድኃኔዓለም የሚወደዋል። ያው ሰኔ 16 የአማራ ሕዝብ አብይን ስልጣን ላይ ያወጣ መንግስት ይሆነናል ሙሴ ነዋል። አብይ ሙሴ ነው ታልነው በኋላ ፋኖም ሆነ ልዩ ኃይላችን ተዋጋ። ተዋግተው ግን TPLF ወደ ሀገሩ ሲመለስ እንደገና አማራን ተጨዋታ ውጭ አድርገው እነሱ ተስማምተው የተስማሙበትን ጉዳይ የአማራ ሕዝብ አያውቅም። ትጥቅህን ፈታ ሲለው ፋኖም ሆነ ልዩ ኃይላችን አልፈታም ብሎ ነገሩ እስካልገባው ድረስ ተጨዋታ ውጭ ስለሆነ ያው ለትግል በቅቷል የአማራ ሕዝብ። ሌላ ነገር የለም። አማራ ሕዝብ ለዚህ ትግል ያበቃውም ዋናው ራሱ አብይ። አዎ አብይ ሙሴ ነው ብለን ነበረ። በእርግጥ ጅቦቹ እያለ ጅቦቹ መቴክም ይኸው ጅብ ነው የአማራን ንብረት የዘረፈ ነው ሲል አምነነው ነበር። መቴክ ጅቦቹ ታሰሩ፣ የኢትዮጵያ ሕዝብ ነፃ ሊወጣ ነው ሲል አብይ ወደነው ነበር። በእርግጥ ግን በኋላ አብይ ጥርሱ በሆዱ ነው አለን እያልን ከዳን፣ ተጨዋታ ውጭ አረገ። ምሁራኖቻችንን እንዲናሳምነው ጽጌ ያለ ገደለ። ታዲያ እኛን የገበያ ድንጋይ አረገ። ምን አማራ በድሎሃል ይሉታል። ድሮ ባፄዎቹ ጊዜ ታርደሃል ብለዋል። ግን አፄ ምኒልክ ለኦሮሞ ባለውለታ ናቸው። መሬታችንን ከአዳማ ጀምሮ እስከ አላጆ ዋጀራት ድረስ። ስሜ አሰፋ